የሚልም የለም። ካልነበርክበት መጥተሃል። እዚህ ምድር ጨርሰህ ወደ ቀጣዩ ዓለም ትሸጋገራለህ። ምን ይዘህ ነው የምትሸጋገረው? ትላንት ከሌለህበት ያመጣህ ጌታ፣ ዛሬ እዚህ ምድር ላይ ከህፃነት ጀምሮ በዚህ መልኩ ያሳደገህ ጌታ ነገ ከሞትክ በኋላ ወላሂ ይቀሰቅስሃል፣ ይቀሰቅስሃል፣ ይጠይቅሃል። ምድር ላይ እንደፈለግ ሆነ እንደኖርከው ብቻ አትቀርም። ከቀሰቀሰ በኋላ ይጠይቅሃል። ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ። ما من أحدكم إلا سيكلمه ربه ليس بينه وبينه ترجمان። ከእናንተ የሰው ልጆች መካከል ማናችሁም አይቀርም አሉ። ማናችሁም አይቀርም። እያንዳንዳችሁ ጌታችሁ ፈጣሪያችሁ አላህ ዘንድ ቆማችሁ ሂሳባችሁን ትተሳሰባላችሁ። እያንዳንዱ ሰው ሂሳቡ ይተሳሰባል፣ ወደ አላህ ይመለሳል። ወደ አላህ ከተመለስክ በኋላ ሂሳብ የሚተሳሰብ ከሆነ ምን ይዘህ ሄደሃል? ምን ሰርተህ ነው ነገ ሂሳብህ አላህ ዘንድ ልታቀርብ የምችለው? በዚህ ዕለት መልካም ስራ ሰርተህ አንድ ፈጣሪ ብቻ፣ አንድ አምላክ ብቻ፣ አላህን ብቻ እየተገዛ ሞተህ ከአላህ ጋር የተገናኘህ እንደሆነ ወላሂ ሞት የሌለበት፣ ስቃይ የሌለበት፣ ጭንቀት የሌለበት፣ ቆሻሻ የሌለበት፣ ማይደብር፣ ማይሰለች፣ ደስታ እንጂ ክፋት የሌለበት ዘለዓለማዊ የሆነ ጸጋን አላሁ ተባረከ ወተዓላ ጀነትን ያጎናጽፈሃል። ግን በአላህ ክደህ፣ አላህን ሳታምን፣ አላህን ሳታቅ፣ ፈጣሪህን ክደህ፣ አላሁ ተባረከ ወተዓላ በዚህ መልኩ ይህንን ዓለም እንደዚህ እያስተናበረ፣ አንተ በዚህ መልኩ ፈጥሮ በዚህ መልኩ እየተንከባከበ እሱን ክደህ ጌታህን የተገናኘህ እንደሆነ إن الذين كفروا بآياتنا ይላል አላህ። እነዚያ በእኛ አንቀጾችን የካዱ የሆኑ ሰዎች፣ በእኛ አናቅጽን በቁርአንን ያስተባበሉ የሆኑ ሰዎች የጀሃነም እሳትን ይገቧታል ይላል አላህ። የጀሃነም እሳትን ይገቧታል። እቺ የጀሃነም እሳት ምንድናት? كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። ከሞቱ በኋላ፣ አላህን ከተገናኙ በኋላ፣ በአላህ ክደው አላህን አስተባብለው የሄዱ እንደሆነ እነዚህ ሰዎች ገሃነም ይገባሉ። ገሃነም ከገቡ በኋላ ገሃነም ምን አይነት ነገር ነው? كلما نضجت جلودهم፣ እነዚያ ከሃዲያኖች ገሃነም እሳት ውስጥ ይሄ ሰውነታቸው ቆዳቸው ተቃጥሎ ባለቀ ቁጥር بدلناهم جلودا غيرها፣ ሌላን ቆዳ እንቀይርላቸዋለን ይላል አላህ። ሌላን ቆዳ እንቀይርላቸዋለን። ለምን? ليذوقوا العذاب። አንዴ ተቃጥሎ ማለቅ የለም። አንዴ ተቃጥሎ ከሰል ሆኖ መቅረት የለም። ከሞት በኋላ አላህን አምፀ በአላህ ላይ ከሃዲ የሆነ ገሃነም የገባ እንደሆነ አላህ ይጠብቀንና እዚህ እሳት ውስጥ ተቃጥዬ ያልቅልኛል፣ እሞታለሁኝ፣ ይህን ፍጻሜ ያለው የሚባል ነገር የለም። ይህንን ቆዳ ተቃጥሎ ባለቀ ቁጥር ሌላ ቆዳ እንቀይርላቸዋለን፣ የአላህን ተባረከ ወተዓላ ቅጣትን ይቀምሱ ዘንድ ይላል አላሁ ተባረከ ወተዓላ። ويوم تقلب وجوههم في النار፣ እነዚያ ከሃዲያኖች ፊታቸውን በጀሃነም እሳት ውስጥ በሚገላበጥበት ቀን፣ በገሃነም እሳት ውስጥ በሚቀቀልበት ቀን ይላል አላሁ ተባረከ ወተዓላ። እቺ የጀሃነም እሳት፣ የገሃነም እሳት የሰው ልጅ አጥንት የሚችለው ነገር አይደለም። አላሁ ተባረከ ወተዓላ የቁል እስቲ ስለ ጀሃነም እሳት ሲያወራ ከድንጋይና ከሰው ልጅ አጥንት የተቀጣጠለ የሆነ እሳት ነው ይላል አላሁ ተባረከ ወተዓላ። ከድንጋይና ከሰው ልጅ አጥንት የተቀጣጠለ የሆነ እሳት ነው። ይህንን እሳት የሰው ልጅ አጥንትና የሰው ልጅ ስጋ ሊቋቋም የሚችል ነገር አይደለም። ወላሂ እንደ ቀልድ አላህ በዚህ መልኩ እያጣቀመን ኖረን፣ እንደፈለግን እሱን አምፀን ኖረን ሞተን አፈር ሆነን እንቀራለን የሚል ምንም አይነት አመለካከት ሊኖረን አይገባም። ሞተን አፈር ሆነን የማንቀር ከሆነ እዚህ ምድር ላይ ባለንበት ሰዓት ትክክለኛው እምነት የትኛው ነው? የትኛው እምነት ነው ገነት ሊያስገባኝ የሚችለው? ጀነት ሊያጎናጽፍ የሚችለው እምነት የትኛው እምነት ነው? ከገሃነም እሳትና ከቅጣት ሊያድነኝ የሚችለው የትኛው እምነት ነው? በማለት ትክክለኛው እምነት ልትመረምር ልትፈትሽ ይገባል። በዚህ ሰዓት ወላሂ ወቢላሂ ወተላሂ ከአእምሮህ ጋራ፣ ከፊጥራ ጋራ፣ ከእንደዚሁ ደግሞ ከተፈጥሮ ጋራ፣ ከመጽሐፎች ጋራ የሚስማማው ትክክለኛ እምነት የእስልምና ሃይማኖት ነው። የእስልምና ሃይማኖት ብሎ ማለት አንዳንድ ሰዎች እንደሚገነዘቡት ወይም ደግሞ እንደ የተለያየ ሹብሃዎችና ያልሆነ አመለካከቶች እንደሚረጩት አይደለም። እስልምና ብሎ ማለት هو الاستسلام لله بالتوحيد፣ አንድ አምላክ ተባረከ ወተዓላ፣ አንድ ፈጣሪን፣ አንድ አላህን ስብሓነሁ ወተዓላ ብቻን መገዛት ነው። والانقياد له بالطاعة፣ ይህ አምላካችን አላሁ ተባረከ ወተዓላ በደነገገን ህግና ደንብ መሰረት መጓዝ ነው። والبراءة من الشرك وأهلها፣ ከዛስ ከየትኛውንም አይነት ሽርክ ማጋራት፣ ከአምላክ ውጪ፣ ከአላህ ጋር፣ ከፈጣሪ ውጪ ሌላ ነገር አምጥቶ አለማምለክ። እንደዚህ ደግሞ ከአጋሪያንና ሽርክ ላይ ከወደቁ ጋር መራቅ።
በዚህ መልኩ አላህን የምትታዘዝ ከሆነ፣ አላህን የምትገዛ ከሆነ الله تبارك وتعالى يقول أعددت لعبادي الصالحين ይላል አላህ። እነዚያ ደግ ለሆኑ ባሮቼ፣ ጻድቃን ለሆኑ ባሮቼ፣ መልካም ለሆኑ ባሮቼ አዘጋጀሁላቸው አለ አላህ። ምን? ما لا عين رأت፣ የሰው ልጅ እዚህ ምድር ላይ በሚኖርበት ጊዜ በአይኑ አይቶት የማያውቀው ነገር፣ በጆሮ ሰምቶት የማያውቀው ነገር፣ ለአፍታ በልቡ ላይ ውል ብሎበት የማያውቅ የሆነ ትልቅ የሆነ የተድላ ሀገርን ጀነትን አዘጋጀሁላቸው ይላል። የሰው ልጆች ከገሃነም ለመዳን ወይም ከጀሃነም ለመዳን፣ ጀነትን ለመጎናጸፍ ኢስላም ላይ፣ እስልምና ላይ ሆነው አንድ አላህን፣ የራሳችንንም የነገራቶችን ሁሉ ፈጣሪ የሆነው ብቸኛ አላህን እየተገዛን አላህን የተገናኘን እንደሆነ አላህ መልካምን አዘጋጅቶልናል። የምንጠቀም አላህ ያድርገን። ወቢላሂ ተውፊቅ።